ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ ሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። በጨመርኩት አዲስ ነገር መሰረት የምናገረው ታሪክ አለኝ። ሀሳብ እንዲሰጠኝ እፈልጋለሁ የምትሉ ሊነገር የሚችል ማንኛውንም ጉዳይ በድምጽ ሊሆን ይችላል፣ በጽሁፍም ሊሆን ይችላል። ከታች description ላይ ባስቀመጥኩት የቴሌግራም link ልትልኩልኝ ትችላላችሁ። Voice ከሆነ በቀጥታ ይቀርባል። በጽሁፍም ከሆነ እንደዛው በ screen ኑ ላይ ይነበባል። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። የሰርካዲስ አባት ሰርካዲስን ከመቼ የተሰጠችኝ ይሏታል። ከእሷ ውጭ ሌላ ልጅ የላቸውም። አባቷ ሰርካዲስ በሁለት እግሯ ሳትቆም ለዚህ ክፉ ዓለም ብቻዋን ትቷት እንዳይሞቱ አጥብቀው ይጸልያሉ። እድሜያቸው ለጋብቻ የደረሱ ወጣቶችን ሲመክሩም ከቻላችሁ በጊዜ አግቡ፣ ካልሆነ ግን ልጃችሁን ሳታሳድጉ እንዳትሞቱ ይላሉ። እሳቸው እያረጁ ነው። ሰርካዲስ ገና የ17 ዓመት የአስረኛ ክፍል ተማሪ ነች። አንዳንዴ ለልጃቸው ያላቸውን መሳሳት የሚገልጹበት መንገድ ራሷ ሰርካዲስን ያስገርማታል። አንድ ቀን አባቷ ሰርግ ተጠርቶ ሄዱና ታደመው እያለ ሙሽሮቹ ሲገቡ እንደ ጉድ ከረሜላዎች ከላይ መበተን ጀመሩ። ቁጭ ባሉበት አንድ ሁለት ከረሜላዎች እግራቸው ስር ወደቁ። አነሱና ኪሳቸው ከተቷቸው። ሰርጉን ታድመው እንደጨረሱ ኪሳቸው የከተቷቸውን ከረሜላዎች አይነት ለባለሱቁ አሳይተው አንድ እሽግ ከረሜላ ገዝተው ወደ ቤት ገቡ። ልክ አውጥተው ሲሰጧት ሰርካዲስ እኔ እኮ 17 ዓመቴ ነው፣ እንዴት ከረሜላ ትገዛልኛለህ? አለቻቸው። እዛ ሰርጉ ቦታ የአንቺ እኩያ የሚሆኑ ልጆች ሲሻሙ አይቼ ገዛውልሽ አሏት። የዛን ቀን እንባዋ መጣ። አካባቢው ላይ በሰርካዲስ ዕድሜ ያሉ ልጃገረዶች ወይ በውድ ወይ በግድ ያገባሉ። ሰፈሩ ማን አለብኝ የሚል እብሪተኛ ሰው የሞላበት ነው። ሰፈሩ ላይ አንድ ሰውዬ አንድ እግሩን በመኪና አደጋ አጥቶ አንድ እጁም ብዙም አይሰራለትም ነበር። ይህንን ደካማ ጎኑን ያየ አንድ ጎረምሳ የ16 ዓመት ልጁን ለትምህርት እንደወጣች በዛው በግድ ጠልፎ ወሰዳት። ይህ ሰውዬ በሕግም በሽምግልናም ታዳጊ ልጁን ለማስመለስ ሞክሮ ሲያቅተው ልጄን መጠበቅ መከላከል ያልቻልኩ እኔም አባት አይደለሁም አለና ራሱን አጥፍቶ ተገኘ። የሰርካዲስ አባትም ልጃቸውን ምን ያህል መከላከል እንደሚችሉ እርግጠኛ አይደሉም። ሆኖም ግን የአስረኛ ክፍሏን ሰርካዲስ ጠዋት ትምህርት ቤት ወስደው ከሰዓት ከመለቀቃቸው 30 ደቂቃ በፊት ቀድሞ ተገኝተው ጠብቋት ይዟት ወደ ቤት ይመጣሉ። አባቷ ይህንን ከልጅነቷ ጀምሮ ሲያደርጉት የነበረ ስለሆነ ሰርካዲስ ያደገች እስከማይመስላት ድረስ እንደ ጓደኞቿ በነጻነት ከጓደኞቿ ጋር ባለመንቀሳቀሷ ቅር ይላት ነበር። አንድ ቀን እንደውም አሁን እኮ ትልቅ ልጅ ነኝ፣ ጠዋት በብርድ ተነስተ ከኔ ጋር መድከም የለብህም፣ እኔው ሄጄ እኔው መምጣት እችላለሁ አለቻቸው። አባቷ ግን ጎረምሶች ሊተናኮሉሽ ይችላሉ ብለው ሊያስፈራሯት አልፈለጉም። ለአንቺ መሰለሽ ይህን የማደርገው ለራሴ እኮ ነው፣ ጠዋት ተኝቼ ምን አደርጋለሁ፣ ከአንቺ ጋር እግሬን ባፍታታ አይሻለኝም አሏት። እንደዛ ከሆነ እሺ፣ አንዳንድ ቀን ታዲያ ለምን ከጓደኞቼ ጋር እንደሄድ አትፈቅድልኝም አለቻቸው። ትንሽ አሰቡና እንዴ በደንብ መሄድ ትችያለሽ እንጂ ይሄማ ምን ፍቃድ ያስፈልገዋል አሏት። ሰርካዲስ መጠነኛ ነጻነት ትፈልግ እንደነበር ስስ ፈገግታዋ አስታወቀባት። አባቷ ግን እጇን ይዘው ወስደው እጇን ይዘው ቢመልሷት ነበር ደህንነቷ የሚሰማቸው። ግን ደግሞ እንደደረሰችበት ዕድሜ መጠነኛ ማሻሻያዎች ማድረግ እንዳለባቸው አሁን ተገነዘቡ። እናም ከማግስቱ ጀምሮ ሰርካዲስ ከጓደኞቿ ጋር ወደ ትምህርት ቤት ስትሄድ አባቷ በቅርብ ርቀት ሆነው ትምህርት ቤት ስትገባላቸው ወደ ቤት ይመለሳሉ። ልክ እንደዛው ከትምህርት ቤት መውጫ ሰዓቱንም ጠብቀው ይሄዱና አንዳንዴም እንዳታያቸው ሆነው ግን ደግሞ በቅርብ ርቀት እየተከተሏት እሷም ከጓደኞቿ ጋር እየተጫወተች ወደ ቤት ትመጣለች። በዚህ መልኩ ሂደቱ ቀጠለ። ሰርካዲስ ትምህርቷ ላይ መካከለኛ ብትሆንም ሁሌም ለመጎበዝ በማጥናት ጥረቶችን ታደርጋለች። አንድ ቀን እዛው ሰፈር ላይ አባቷ አንድ ድግስ ተጠርቶ ሄዱ። ሽመልስ የተባለ ወጣት ከመጠጡ በደንብ ወሳስዶ ትክ ብሎ ተመለከታቸውና እንዴት ኖት ሲል ሰላምታ ቀረበላቸው። ደህና ነኝ ይመስገነው፣ እንዴት ነህ አሉት። አለሁልዎት፣ እርስዎ እኮ በጣም መልካም ሰው ኖት አላቸው። አይ ምን አድርጌ ደግሞ መልካም ሆንኩ አሉት። አይ በቃ ይቀበሉ ዝም ብለው መልካም ሰው ኖት አላቸው። ሞቅ እንዳለው ስለተመለከቱ ካልክሽ እንግዲህ አሉት። ሽመልስ ቀጠለና እናም ብንዛመድ ደስ ይለኛል አላቸው። አሁንም እኮ ዘመድ ነን፣ ያው ያሳደግኩ ልጄም አይደለህ አሉት። ንግግሩ ስላላማራቸው ወጥተው ሊሄዱ ልባቸው ተነሳስቶ ነበር። ከዛም ሽመልስ ቀጠለና ልክ ኖት፣ ግን ያችን ቆንጆ ልጅዎትን ቢድሩልኝና ዝምድናችን ይበልጥ ቢጸና ብዬ አሰብኩ አላቸው። የሰርካዲስ አባት የውስጣቸው ድንጋጤ ፊታቸው ላይ እንዳይታይ እየተጠነቀቁ ምን ችግር አለ፣ እየተማረች ነው፣ ትምህርቷን ስጨርስ እንማከርበታለን አሉት። ሽመልስ ድንገት ከተቀመጠበት ተነስቶ እውነት አላቸው። ምን ችግር አለ፣ ዋናው ነገር አንተም ጠንክረህ ስራ አሉት። ሽመልስ ባለማመን እንደገና ያሉኝ ነገር የእውነት ነው ግን አላቸው። ምን አስዋሸኝ፣ እንማከርበታለን አሉት። አብረዋቸው ያሉት ጓደኛቸው ግን ድንገት ደማቸው ፈልቶ አንተ ደፋር፣ ዕቃ አደረግካት እንዴ? እግርን ዘርግተህ ልጅ እንዳርልኝ የምትለው እንዴት ሰው ብትንቅ ነው በል አሉት። እኔ እርሶን አልተናገርኩም አላቸው። ድሮስ ልትናገር ነበር ሞከራ ብለው ከዘራቸውን ይዘው ተነሱ። የሰርካዲስ አባት ጓደኛቸውን እየገላገሉ ያው የዘመኑ ልጅ እንዳሻው እኮ ነው የሚናገረው ተወው አሉ። ጓደኛቸው ግን በንዴት እዛ መቀመጥ ስላልቻሉ ወጥተው ሄዱ። የሰርካዲስ አባትም ተከተሏቸው። ሽመልስ በሌላ ቀን የሰርካዲስን አባት አሁንም በድፍረት እንደው ባለፈው ያሉኝ የእውነት ነው አይደል አላቸው። አንዴ ተናገርኩ፣ ትምህርቷን ትጨርሳልኩ፣ ከዛ በኋላ እንማከርበታለን አሉት። ደግሞ ይሄ ነገር ግን በእኔና እናንተ መሀል ይቅር፣ ልጄ ሰምታ እንድትረበሽ አልፈልግም አሉት። ሽመልስም እኔ እኮ አባቴን 5 ጥማድ መሬት ስጠኝ ብለው ለሱ ቀላል ነው፣ ስለዚህ ያን ያህል በስራ መድከም አያስፈልገኝም አላቸው። እኔ እንዴትም አድርገህ ትጋትህን ማየት እፈልጋለሁ። 2 ዓመት ነው የቀራት፣ ተግታ እየተማረች ነው፣ አንተም ጠንክረህ ስራ፣ ከዛ ሁሉም ነገር ቀላል ነው አሉት። ሽመልስ ከአባቷ ጋር ከጨረሰ ከ2 ዓመት በኋላ የራሱ እንደሚያደርጋት እርግጠኛ ሆነ። አባቷ ግን ከሽመልስ ጋር እንደዛ ከተነጋገሩ በኋላ ይበልጥ ስጋት ገባቸው። አንድ ቀን ልጃቸው ሰርካዲስን ቁጭ አድርገው እኔ ምልሽ ከልጅነትሽ ጀምሮ ትምህርት ቤት ስወስድሽና ሳመጣሽ ምን ያህል ደስ እንደሚለኝ ታውቂያለሽ ግን አሏት። ሰርካዲስም ዘውትር እያደከምኩ እንዴት ደስ ይልሃል አለቻቸው። እንጃ ብቻ ሁሌም ትንሽ ልጅ ሆነሽ ስለምትታይ ነው መሰለኝ አሁንም አድርሼ በመልስሽ ነው የምወደው አሏት። የአባቱ አይኖች ልመና ይታይባቸዋል። በቃ እሺ ችግር የለም አንተን ካልደከመ ሸኘኝ አለቻቸው። አባቷም ፊታቸው በደስታ በራ። ከዛ በኋላ በንቁ አይኖቻቸው አካባቢያቸውን በደንብ እየቃኙ ሰርካዲስን ትምህርት ቤት ወስደው መመለስ ጀመሩ። ይህ ሲሆን ሰርካዲስ ከአባቷም ጋር ሆና ጓደኞቹ አልተለዩአትም። አባቷን ሽመልስ መንገድ ላይ ሲያገኛቸው እንዳማች ጎንበስ ብሎ ሰላም ብሏቸው ያልፋል። እንደውም አንዳንዴ የግብርና መሬታቸው ላይ መጥቶ ስራ ሊያግዛቸው ይሞክራል። እሳቸው ግን ብዙም ሊያቀርቡት አይፈልጉም። ጊዜው እስከሚደርስ ሰርካዲስን ምንም እንዳይላት ቃል አስገብተውታል። ቢሆንም ግን ሰርካዲስ ከትምህርት ቤት ስትወጣ ራቅ ብሎ ሲመለከታት በተደጋጋሚ አባቷ ተመልክተውታል። የሽመልስ ሐሳብ የሚተናኮሏት ጎረምሶች ካሉ ሊጠብቃት ነው። አባቷ ደግሞ ከራሱ ከሽመልስ ሊጠብቋት ጠዋት ይዟት ይሄዳሉ። በመመለሻዋ ሰዓት ጊዜውን ጠብቀው ሄዶ ያመጧታል። ሰርካዲስ በዚህ አባቷ ጥብቅ ጥበቃ 10ኛም ማትሪክ አልፋ 11ኛ ክፍልንም ጨርሳ 12ኛ ክፍልን ጀመረች። አንድ ቀን ታዲያ ምሽቱን ከባድ ራስ ምታት ያስቸግራት ጀመር። ቀንም የጉንፋን ስሜት ሲሰማት ስለነበር ሌሊት ግን ጸናባትና ተነሳ ቁጭ አለች። አባቷ እንቅስቃሴ ሰምተው ተነስተው ሰርካዲስ ወደ ተኛችበት ሲሄዱ አልጋዋ ላይ ቁጭ ብላለች። ምን ሆነሽ ነው አሏት። ራሴን አመመኝ አለቻቸው። ግንባሯን ሲነኳ ታተኩሳለች። ጠዋት እናትሽ የዝንጅብል ሻይ ታፈላልሻለች፣ አሁን እንደምንም ለመተኛት ሞክሪ አሏት። ሰርካዲስ አባቷ እንዲተኙ ስትል እሺ ብላ ጥቅልል ብላ ተኛች። አባቷ ጠዋት ላይ ተነስተው ሲያዩት እንቅልፍ ወስዷታል። ጠበቋትና ወደ ትምህርት ቤት እንድትሄድ 1 ሰዓት ላይ ሄደው ሲቀሰቅሷት መነሳት አልቻለችም። ሐኪም ቤት እንሂድ አሏት። አይ ጉንፋን ነው ይተወኛል፣ ለዛሬ ግን እረፍት ላድርግበት አለቻቸው። በእሺ እንዳልሽ ከባሰብሽ ግን ደውዪልኝ ብሏት ወጥተው ሄዱ። ከዛ በኋላ ግን ሰርካዲስ ራስ ምታቱንና ትኩሳቱን አልቻለችውም። ፎጣ ውሃ እየነከረች ግንባሯንና አንገቷን ሆዷን ስታቀዘቅዝ ቆየች። በመጨረሻም ድካም ተሰማትና ፊት ለፊት ወንበሩ ላይ ቁጭ እንዳለች እንቅልፍ ሸለብ አደረጋት። በመሃል አባቷ ወደ ቤት ሲመጡ ፊት ለፊት ወንበሩ ላይ ቁጭ ብላ እንቅልፍ ወስዷታል። እንዴት ነሽ አሁን አሏት። ራሴን አልቻልኩም አለቻቸው። ይተውሻል፣ እስኪ ግቢና ተኛ አሏት። ሰርካዲስ ለመቆም ሞከረችና ተመልሳ ቁጭ አለች። ይህን አባቷ ታቅፎ አንስቷት አልጋዋ ላይ አሰኝቷት አልብሷት ወጡ። እናቷ መጥተው ዳማከሴ አሽቶ አጠጧት። ዝንጅብሉን አፍልተው ነጭ ሽንኩርቱንም በጥሬው እንድትበላ አደረጓት። ሰርካዲስ የምቀምሰው ሁሉ ምንም ምንም አይለኝም እኮ አለቻቸው። እናቷ ግን የጉንፋን ጸባዩ ነው በደንብ ጠጭበት አሏት። ሰርካዲስ እንደ ቀላል ያየችው ህመም 4 ቀን አሰኛት። በአራተኛው ቀን ቀና ማለት ጀመረች። እሷ ቀና ስትል እንደገና አባቷ በተራቸው ራስ ምታቱ ድንገት አሰኛቸው። የመጀመሪያውና ሁለተኛው ቀን ላይ ነገሩ ቀላል ይመስል ነበር።
በኋላ ግን ከባድ ሳል ተጨምሮበት ጥቅጥቅ አደረጋቸው። ሰርካዲስ ሙሉ ለሙሉ ተሽሏት ስትነሳ አባቷ በተራቸው በቀናት ውስጥ አልጋ ያዙ። የእሳቸው ከበድ ስላለ ሐኪም ቤት ወሰዷቸው። ዶክተሩ መረመራቸውና ህመማቸው ኮቪድ ነው፣ ስለዚህም ሁላችሁ መመርመር አለባችሁ አላቸው። ሶስቱም ክው ብለው ደነገጡ። ሰርካዲስና አባቷ ሲኖርባቸው እናቷ ነጻ ተባሉ። በዛው ሁለቱ ወደ ጊዜያዊ ማገገሚያ ገቡ። ሰርካዲስ ቀደም ብሎም እየተሻላት ስለነበር ህመም አልታየባትም። አባቷ ግን ከቀን ወደ ቀን እየባሰባቸው ሄደ። ሰርካዲስ ቢሻላትም እዛው እንድታስታምማቸው ተፈቀደላት። ሳላቸው በላይ በላይ ያጣድፋቸዋል። በዛ መሃል ግን ሰርካዲስን ቀረብ እንድትላቸው አድርገው የሚሆኑ አይታወቅም፣ እኔ አንድ ነገር ብሆን ማድረግ ያለብሽን ልንገርሽ፣ ልብ ብለሽ አድምጭኝ አሏት። አባቷ በእያንዳንዷ ቃላቸው መሃል ሳላቸው ያቋርጣቸው ነበር። እናም ንግግራቸውን ሲቀጥሉ 12 እንደተፈተንሽ ይህን አካባቢ ለቀሽ አዲስ አበባ አክስትሽ ጋር እንድትሄጂ፣ ውጤት ከመጣልሽ ዩኒቨርሲቲ እስከምትገቢ ማረፊያ ትሆንሻለች፣ ውጤት ካልመጣልሽም እናትሽ አስፈላጊውን ነገር እየላከችልሽ እሷ ጋር ሆነሽ ኮሌጅ ትማሪያለሽ፣ ግን አደራ 12 በተፈተንሽ ማግስት ከዚህ እንድትሄጂ አሏት። ሰርካዲስ በእያንዳንዱ ንግግራቸው እንባዋ በጉንጯ ላይ ይወርድ ነበር። የእሷ አባት ዘላለማዊ እንጂ ሟች መስለው አይታዩአትም ነበር። አሁን ግን ከንግግራቸው አንዳች ፍርሃት ገባት። ፍርሃቷ ድንገት ፈንቅሏት ድምፅ አውጥታ ስታለቅስ ዶክተሩ መጣና ተቆጥቶ ውጭ እንድትሆን አደረጋት። ከዛም ሰውነታቸውን ለካና በአፋጣኝ ኦክስጅን እንዲደረግላቸው አዘዘ። ኦክስጅኑ ሲደረግላቸው ሰርካዲስ አንዳች ነገር ሰውነቷን ወረረው። ከዛም ከሰዓታት ወደ ሰዓታት ህመሙ እየባሰባቸው አራት እጅግ አስቸጋሪ የጣር ቀናት አለፉና የሰርካዲስ አባት ሕይወታቸው አለፈ። ሰርካዲስ ሰማይ ምድሩ ዞረባት። በኋላ ለቅሶም ሁሉም ነገር አለፈና እሷ ራሷ ኮቪድ እንዳስያዘቻቸው በማሰብ ለአባቷ ሞት ራሷን ትወቅስ ጀመር። በዚህ ድብርት ውስጥ ለቀናት ቆየች። በኋላም በእናቷ ምክር ከዚህ በኋላ አባቷ እንደማይመለሱና ከዛ ይልቅ በሕይወት ቢኖሩ ይመኙላት የነበረውን ጥሩ ውጤት ለማምጣት ጠንክራ መማር እንዳለባት መከሯት። ሰርካዲስም እንደምንም ብላ ከአባቷ ሐዘን ጋር እየታገለች የአባቷን ምኞት ለመፈጸም ቀን ከሌት ሳትል ማጥናት ጀመረች። የማህበራዊ ሳይንስ ወይም የ social ተማሪ በመሆኗ የሚጠበቅባት ማንበብና ማንበብ ብቻ ነው። አንድ ግራ የገባት ነገር ግን አባቷ ለምን በተፈተነች ማግስት አካባቢውን ለቃ እንድትሄድ እንደፈለጉ ነው። ሁሉም ነገር የተገለጠላት አንዲት ጎረቤታቸው አንቺ እኮ ለሽመልስ ታጭተሻል፣ አባትሽ አንቺን ሊድሩለት ቃል ገብተውለታል ካለቻት በኋላ ነበር። እሱ ፈጽሞ ይሄንን አያደርገውም አለች። ሰርካዲስ ይህንን ነገር ለማረጋገጥ እናቷን ጠየቀቻቸው። እናቷም አባትሽ ለሽመልስ ያለው ትምህርቷን ትጨርስና እንማከርበታለን ያለው፣ ይህንንም ያለው ለዘዴ ነው፣ የምሩን አይደለም አሏት። ሰርካዲስ አልተዋጠላትም። ሟች አባቷን እየተቀየመች አልገባኝም አለቻቸው። እናቷም ማብራራታቸውን ቀጠሉ። ሽመልስ አባትሽን አንቺን እንዲድርለት ጠየቀው። አባትሽ ጥያቄውን አልቀበልም ቢለው ሽመልስ ጓደኞቹን አስተባብሮ አንድ ቀን አፋፍሶ ቢወስድሽ ሽማግሌ አባትሽ እንደማያስጥልሽ ስለገባው ቃል ገብቶ ትምህርትሽን እስከምትጨርሺ የማዘናጋት ስራን የሰራው ሞት ቀደመው እንጂ ትምህርትሽ እንዳለቀ እህቱ ጋር ሊያደርስሽ ነበር ሀሳቡ አሏት፣ እንባቸውን እየጠራረጉ። እና አሁንም አባትሽ እንዳለው ትምህርትሽ ካለቀ በኋላ አክስትሽ ጋር ነው መሄድ ያለብሽ አሏት። ሰርካዲስ ለለቅሶ የመጣችው አክስቷ ጋር ተገናኝተው ነበር። ነገር ግን እሷ ጋር እንደምትሄድ ሀሳቡ ያላት አልመሰላትም። ሆኖም ሰርካዲስ አሁን ሁሉም ነገር ገባት። እናም በኋላ ጊዜው ደርሶ 12ኛ ክፍል ተፈተነች። 12ኛ ክፍል በተፈተነች በሶስተኛው ቀን ሽመልስ ሰርካዲስ በትምህርቷ እንደማትቀጥል እርግጠኛ ሆኖ በቀጣይ የሚጋቡበትን ሁኔታ ለመነጋገር የሰርካዲስ እናት ጋር መጣ። የሰርካዲስ እናትም ሰርካዲስ አዲስ አበባ ለረፍት አክስቷ ጋር ሄዳለች አሉት። ሽመልስም እንዴት እኔ ሳልሰማ ብድግ ብላ ትሄዳለች አለ በቁጣ። እኔ እናቷ ከፈቀድኩ አይበቃም አሉት። እሺ አሁን መቼ ትመለሳለች ሲል አፈጠጠባቸው። በበቃትና በፈለገች ጊዜ አሉት። ለማንኛውም ቶሎ እንድትመለስ በአፋጣኝ እንዲነግሯት፣ አለዛ እኔ ራሴ ሄጄ ነው ጆሮዋን ይዤ የማመጣት አላቸው። ይህኔ እናቷ ንዴታቸውን መቆጣጠር እያቃታቸው አገሩ ላይ ሕግ ከሌለ እንግዲህ ሞክር አሉት። እኮ 3 ዓመት ሙሉ አይን አይን ሳይኖሬ ዝም የምል እንዳይመስልሽ ሲል አንቺ ብሎ አስፈራራቸው። ሲጀመር እሷ እኩያ አይደለችም፣ ትንሽ ልጅ ነች፣ እኩያን ፈልገህ ማግባት ትችላለህ አሉት። እንተያያለን ብሎ ዛተባቸው። ሰርካዲስ እንደተባለችው ፈተና በጨረሰች ማግስት ነበር በሌሊት ወደ አዲስ አበባ አክስቷ ጋር ሄደችው። ሰርካዲስ ላክስቷ ቀድማ የነገረቻት ቢሆንም ወደዛ በመሄዷ እሷም ሆነች ባለቤቷ ደስተኞች አልነበሩም። በእርግጥም አንድ ሳሎንና መኝታ ክፍል ባለው ቤት ውስጥ ከሶስት ልጆቻቸው ጋር ነው የሚኖሩት። ሰርካዲስ ስትጨመር ደስ አላላቸውም። ውጤት እስከሚለቀቅ ብቻ እዛ እንደምትኖር ማወቃቸው እንዲታገሷት እንዳደረጋቸው ሰርካዲስ ትገምታለች። ሰርካዲስ የአክስቷን ፊት መንሳት የባለቤቷንም ፊት መጨፍገግ እያየችም ቢሆን ሌላ መሄጃ ስላልነበራት አንገቷን ደፍታ ለመኖር ራሷን አሳመነች። ከዛም ልክ እንግድነቷ እንዳበቃ ቀስ ብላ የቤቱን ስራዎች በሙሉ ቀጥ አድርጋ መስራት ጀመረች። እንደዛም ሆኖ አክስቷም ሆነች የአክስቷ ባለቤት እዛ ቤት በመኖሯ ደስተኞች አይደሉም። ይህኔ ሰርካዲስ ውጤት እንዲመጣላት አጥብቃ መጸለይ ጀመረች። ምናልባትም ፈተና ከመፈተኗ በፊት ይህንን ብታውቅ ኖሮ ለማለፍ የበለጠ ታጠና እንደነበር አሰበች። በኋላ የፈተና ውጤት ተለቀቀ። ሰርካዲስ ማለፍ የሚሆን ውጤት አመጣች። በሕይወቷ ትልቁ ልትል የምትችለው ደስታ የተሰማት ይህኔ ነበር። ቀጥላ የሚጠሩበትን ቀን በጉጉት መጠበቅ ጀመረች። የምትማርበትን ዩኒቨርሲቲ ካወቀች በኋላና ልክ ሲጠሩ አክስቷ ቦንዳ ተራ ወሰደቻትና የተወሰኑ ልብሶችንና አንድ ሻንጣ ገዛችላት። ከዛም ወደ ተመደበችበት ዩኒቨርሲቲ ሄደች። አስገራሚው ነገር አክስቷ ሰርካዲስ የተመደበችበት ዩኒቨርሲቲ በሰላም መድረሷን ካረጋገጠች በኋላ ደግማ አልደወለችላትም። ከዛ በኋላ ሰርካዲስ ለአክስቷ ብትደውልላትም አታነሳም። ይሄ አክስቷ ድርጊት ተመልሳ እንዳትመጣባት እንደሆነ ግልጽ መልእክት ነበር። ሰርካዲስ በተቻላት መጠን ትምህርቷ ላይ ትኩረት ለማድረግ ሞከረች። የግማሹ ዓመት እረፍት ደረሰ። ግማሽ ያህሉ የዩኒቨርሲቲ ተማሪ ለ15 ቀን እረፍት ብሎ ወደ ቤቱ ስለማይሄድ እሷም እዛ ሆነች። ዓመቱ አለቀና የክረምቱ እረፍት ሲቃረብ ግን ሰርካዲስ የት እንደምትሄድ ተጨነቀች። እናቷ ጋር ብትሄድ የሽመልስ እጅ ላይ ነው የምትወድቀው። አክስቷ ጋር እንዳትሄድ ዓመቱ ሙሉ ደውላላት አለማወቋ ብቻ ሳይሆን ስትደውልላትም አለማንሳቷ እንዳትመጭብኝ ማለቷ እንደሆነ ደግማ አሰበችው። አሁን ይበልጥ ተጨነቀች። መጨረሻ ላይ አንድ ፈተና ሲቀራቸው ለአንዲት የልብ ጓደኛዋ ምን ማድረግ እንዳለባት ስታማክራት በቃ ከኔ ጋር አዲስ አበባ እንሄዳለን እንዳታስቢ አለቻት። ሰርካዲስ ፊቷ በደስታ እየበራ ይህን ያህል ላስቸግርሽም አልፈልግም አለቻት። ምንም ችግር የለም እኔና እናቴ ከዛ ታናሽ እህቴ ነች ያለችው አለቻት። ሰርካዲስ ትልቅ እረፍት ተሰማት። ከፈተናው በኋላ ከዚች ጓደኛዋ ጋር ወደ አዲስ አበባ ሄዱ። ክረምቱም ከገባ በኋላ እንኳን አክስቷ ደውላ የት ነሽ ብላ አልጠየቀቻትም። ከዛ በኋላ ሰርካዲስ 3 ዓመት ስትማር ሶስቱንም ክረምቶች ያሳለፈችው እቺ ጓደኛዋ ቤተሰቦች ጋር ነበር። ልክ ስትመረቅ እናቷ መጥቶ አስመረቋትና የጓደኛዋ እናት ጋርም ተዋውቀው አመስግነው አሁን ግን ቤት መከራየት አለብሽ አሏት። የጓደኛዋ እናት ግን ስራ እስከምታገኝ ድረስ እኛ ጋር ትሆናለች፣ ችግር የለም አሉ። ሰርካዲስና ጓደኛዋ የትምህርት ማስረጃቸውን አባሰው ስራ ሲፈልጉ ጓደኛዋ ያክስቷ ልጅ ከጥቂት ዓመታት በፊት የሰርካዲስን አይነት ትምህርት እንደተማረ ስታስታውስ ደወለችለትና እነሱ ጋር እንዲሞክርላት ጠየቀችው። እሺ የትምህርት ማስረጃዋን ትላክልኝ አላት። በኋላም ከወራት በኋላ ማስታወቂያ ሲወጣ እዛው አስመዘገባትና ፈተናውን ተፈተነች። በመጨረሻም ከሚፈለጉት ሶስት ሰዎች ውስጥ አራተኛ ሆና ተጠባባቂ ሆነች። ሰርካዲስ የትኛውንም ስራ ለመስራት ራሷን አዘጋጀች። እንደ ዕድል ሆኖ ከአንድ ወር በኋላ ተጠባባቂ በሆነችበት መስሪያ ቤት በድጋሜ ተጠራችና ተቀጠረች። የጓደኛዋ ያክስት ልጅ ብዙም ሳይቆይ ወደ ሌላ መስሪያ ቤት ቀይሮ ሄደ። ሰርካዲስ በዚህ መስሪያ ቤት ውስጥ ነበር ከልዑል ጋር የተዋወቁት። ልዑል አዲስ እንደመሆኗ ብዙ አሰራሮችን በቅንነት ያሳያት ነበር። ሰርካዲስ ሕይወቷን ሙሉ ስታስብ የኖረችው ሕይወትን እንዴት ብላ እንደምታሸንፍ እንጂ ፍቅር ስለሚባለው ነገር ትዝ ብሏት አያውቅም ነበር። ልዑል ለመጀመሪያ ጊዜ ልቧን አንቀሳቀሳት። ተቀራርበው ማውራት ጀመሩ። በስራ መውጫ ሰዓት ላይ ስራውን እስከሚጨርስ ስትጠብቀውና በሌላም ቀን እስከምትጨርስ ሲጠብቃት አንዳች የስሜት ትስስር እየተፈጠረ መጣ። በኋላም ፍቅረኞች ሆኑ። ከ2 ዓመት በኋላም ተጋብተው አብሮ መኖር ጀመሩ። ከዛች ጓደኛዋና ከቤተሰቦቿ ጋር ዝምድናቸው ቀጠለ።